In the name of Allah, the Compassionate, the Merciful.
በአላህ ስም እጅግ በጣም ሩህሩህና አዛኝ በሆነው ምስጋና ለአላህ የተገባ ይሁን። በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ በቤተሰቦቻቸው፣ በባልደረቦቻቸውና እስከ ዕለተ ቂያማ በመልካም በተከተሏቸው ሁሉ ላይ ሰላም ይስፈን።
Let me welcome you
በዚህ ምሽት ለዚህ ታላቅ ፕሮግራም እንኳን ደህና መጣችሁ እላለሁ።
having with us
እንደሚታወቀው የዛሬው እንግዳችን የታላቅ ሰብዕና ባለቤት፣ አንደበተ ርቱዕና ታዋቂው ምሁር ሲሆን እናንተም ሙሉ ልቦናችሁን ሰጥታችሁ ትከታተሉን ዘንድ በአክብሮት ጠይቃለሁ።
And we only kept you for all these minutes.
በመጀመሪያ ለዚህ ምሽት ፕሮግራም በመክፈቻነት የምንጠቀመው እጅግ በጣም ድንቅ የሆነው የተከበረውን ቁርአን በማንበብ ነው።
Best thing to start with
በመሆኑም ክቡር ሼህ አዲል ኢብን ሳሊም አልከልባኒን ወደ መድረክ ጋብዛለሁ።
by his
እሳቸው በሪያድ በሚገኘው የንጉሥ ኻሊድ መስጂድ ኢማም ናቸው።
Adil Ibn Salim Al-Kalbani, the Imam of Jami' Al-Malik Khalid, King Khalid Jami' Mosque here in Riyadh. So please, Sheikh Adil.
أعوذ بالله من الشيطان الرجيم. ولمن خاف مقام ربه جنتان فبأي آلاء ربكما تكذبان؟ ذواتا أفنان. فبأي آلاء ربكما تكذبان؟ فيهما عينان تجريان. فبأي آلاء ربكما تكذبان؟ فيهما من كل فاكهة زوجان. فبأي آلاء ربكما تكذبان؟ متكئين على فرش بطائنها من استبرق وجنى الجنتين دان. فبأي آلاء ربكما تكذبان؟ فيهن قاصرات الطرف لم يطمثهن إنس قبلهم ولا جان. فبأي آلاء ربكما تكذبان؟ كأنهن الياقوت والمرجان. فبأي آلاء ربكما تكذبان؟ هل جزاء الإحسان إلا الإحسان؟ فبأي آلاء ربكما تكذبان؟ ومن دونهما جنتان. فبأي آلاء ربكما تكذبان؟ مدهامتان. فبأي آلاء ربكما تكذبان؟ فيهما عينان نضاختان. فبأي آلاء ربكما تكذبان؟ فيهما فاكهة ونخل ورمان. فبأي آلاء ربكما تكذبان؟ فيهن خيرات حسان. فبأي آلاء ربكما تكذبان؟ حور مقصورات في الخيام. فبأي آلاء ربكما تكذبان؟ لم يطمثهن إنس قبلهم ولا جان. فبأي آلاء ربكما تكذبان؟ متكئين على رفرف خضر وعبقري حسان. فبأي آلاء ربكما تكذبان؟ تبارك اسم ربك ذي الجلال والإكرام.
شكر الله لكم. Thank you so much. May Allah accept from you. And Allah says only the truth. And let me give the meaning of these beautiful verses from the chapter Ar-Rahman. In this, the meaning of which Allah says,
ጀዛከላህ፣ እናመሰግናለን። አላህ ጥሩ ምንዳን ይክፈሎት። ከአራህማን ምዕራፍ የተነበበውን ውብ የቁርአን አንቀጾች ትርጉም እንደሚከተለው አቀርባለሁ። አላህ በተከበረው ቃሉ እንዲህ ይላል፦ በጌታውም ፊት መቆምን ለፈራ ሰው ሁለት ገነቶች አሉት። ከጌታችሁም ጸጋዎች በየትኛው ታስተባብላላችሁ? የቀንዘሎች ባለቤቶች የሆኑ ገነቶች አሉት። ከጌታችሁ ጸጋዎች በየትኛው ታስተባብላላችሁ? በሁለቱ ውስጥ የሚፈሱ ሁለት ምንጮች አሉ። ከጌታችሁም ጸጋዎች በየትኛው ታስተባብላላችሁ?
They will recline on carpets whose inner linings will be of rich
በሁለቱ ውስጥ ከፍራፍሬዎች ሁሉ ሁለት አይነቶች እርጥብና ደረቅ አሉ። ከጌታችሁም ጸጋዎች በየትኛው ታስተባብላላችሁ? የውስጥ ጉስጉሳቸው ከወፍራም ሐር በሆኑ ምንጣፎች ላይ የተመቻቹ ሲሆኑ ይንፈላሰሳሉ። የሁለቱም ገነቶች ፍሬ ለለቃሚ ቅርብ ነው። ከጌታችሁም ጸጋዎች በየትኛው ታስተባብላላችሁ? በውስጣቸው ከበፊታቸው ከባሎቻቸው በፊት ሰውም ጅንም ያልገሰሳቸው ዓይኖቻቸውም በባሎቻቸው ላይ አሳጣሪዎች ሴቶች አሉ። ከጌታችሁም ጸጋዎች በየትኛው ታስተባብላላችሁ? ልክ ያቁትና መርጃን ይመስላሉ። ከጌታችሁም ጸጋዎች በየትኛው ታስተባብላላችሁ? የበጎ ሥራ ዋጋ በጎ እንጂ ሌላ ነውን? ከጌታችሁም ጸጋዎች በየትኛው ታስተባብላላችሁ? ከሁለቱ ገነቶችም ሌላ ሁለት ገነቶች አሉ። ከጌታችሁም ጸጋዎች በየትኛው ታስተባብላላችሁ? በውስጣቸው ሁለት የሚንፏፉ ምንጮች አሉ። ከጌታችሁም ጸጋዎች በየትኛው ታስተባብላላችሁ? በውስጣቸው ፍራፍሬ፣ ዘንባባ፣ ሩግንም አለ። ከጌታችሁም ጸጋዎች በየትኛው ታስተባብላላችሁ? በውስጣቸው ጠባየ መልካሞች መልከ ውቦች ሴቶች አሉ። ከጌታችሁም ጸጋዎች በየትኛው ታስተባብላላችሁ? በድንኳኖች ውስጥ የተጨጎሉ የዓይኖቻቸው ጥቁረትና ንጣት ደማቅ የሆኑ ናቸው። ከጌታችሁ ጸጋዎች በየትኛው ታስተባብላላችሁ? ከእነሱ በፊት ሰውም ጅንም አልገሰሳቸውም። ከጌታችሁ ጸጋዎች በየትኛው ታስተባብላላችሁ? በሚያረገርጉ አረንጓዴ ምንጣፎችና በሚያማምሩ ስጋጃዎች ላይ የተደላደሉ ሲሆኑ ይቀመጣሉ። ከጌታችሁም ጸጋዎች በየትኛው ታስተባብላላችሁ? የግርማና የክብር ባለቤት የሆነው ጌታ ስም ተባረከ። በሸኽ አዲል ቢን ሳሊም አልከልባኒ የተነበበልን የቁርአን አናቅጽ ትርጉም በዚህ ያበቃል። አላህ ኸይር ጀዛዎትን ይክፈሎት።
Let me, after this, introduce
በመቀጠል የዛሬውን እንግዳችንን ላስተዋውቅ።
coming from
የተከበረው ወንድማችን ዶክተር ዛኪር ናይክ ይባላል።
Brother Dr.
የመጣውም ከህንድ አገር ነው። ዶክተር ዛኪር ናይክ ማለት ይህ ነው።
This as Zakir Naik. Now, kindly, I know that you're so eager to show respect to
በእርግጥ ለዚህ ክብር እንግዳ ልዩ አክብሮታችሁን ለማሳየት በጉጉት ላይ እንደሆናችሁ እጅጉን እንገነዘባለን።
And at the same
ግን ባታጨበጭቡ እንመርጣለን።
as well.
ሞባይሎቻችሁንም ድምፅ አልባ እንድታደርጉልን በትህትና እንጠይቃለን።
And kindly
በተጨማሪም ለእንግዳችን ለዶክተር ዛኪርና በዚህ ምሽት ይህ ፕሮግራም እንዲሳካ ጥረት ላደረጉ ሁሉ ዱዓ ታደርጉላቸው ዘንድም እንጠይቃለን።
this evening, and as part of
በዚህ መልካም ጥረታቸው በጣም ደስተኞች አድርገውናል።
we are so happy that Alhamdulillah
አልሐምዱሊላህ በአላህ ፈቃድ ፕሮግራሙን ለማሳካት በቅቷል።
has come into being. Now, Dr. Zakir
ዶክተር ዛኪር ናይክን ባጭሩ ላስተዋውቃችሁ።
is a
የዶክተር ዛኪር ናይክ የሙያ ዘርፍ medical doctor ነው። ኢስላምንና ንጽጽራዊ ሃይማኖት ጥናትን አስመልክቶ ማራኪና አሳማኝ ንግግር በማድረግ በዓለም አቀፍ ደረጃ እውቅና ያለው ሲሆን በአሁኑ ጊዜ የ Islamic Research Foundation ፕሬዝዳንት በመሆን በማገልገል ላይ ይገኛል።
Mumbai, India. Dr. Zakir clarifies Islamic viewpoints and clear misconceptions.
ዶክተር ዛኪር ናይክ ቁርአንና ምንጫቸው የተረጋገጡ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶችን መሰረት በማድረግ በኢስላም ላይ ያነጣጠሩ ትችቶችንና አስተምህሮቶችን ምላሽ ይሰጣል። ትክክለኛ መልእክታቸውን ያሳውቃል። የሌሎች እምነት መጻሕፍትንና ሳይንሳዊ እውነታዎችን እንዲሁም ሎጂኮችን በመጠቀም የኢስላምን ትክክለኝነት ፍንትው አድርጎ ያሳያል።
For critical analysis and
የ42 ዓመት ጎልማሳ ነው።
challenging questions.
ምንጊዜም በሕዝብ ፊት ንግግር ካደረገ በኋላ ከታዳሚዎች የሚቀርቡለትን አስቸጋሪና ውስብስብ ጥያቄዎችን አሳማኝና አጥጋቢ መልስ በመስጠት ይታወቃል።
In the last 10 years, Zakir Naik
አልሐምዱሊላህ እሱን ጠንቅቀው ለሚያውቁ ሰዎች በዚህ ጸባዩ በጣም የታወቀ ነው።
In this country, Saudi Arabia, in the USA, Canada, the UK, United Arab Emirates, Kuwait, Qatar, Bahrain, Oman, Australia, New Zealand, South Africa.
ባለፉት 10 ዓመታት ዶክተር ዛኪር ናይክ ካናዳ፣ የተባበሩት አረብ ኤሚሬቶች፣ ኩዌት፣ ኳታር፣ ባህሬን፣ ኦማን፣ አውስትራሊያ፣ ኒውዚላንድ፣ ደቡብ አፍሪካ፣ ቦትስዋና፣ እንግሊዝ፣ ማሌዥያ፣ ሲንጋፖር፣ በሌሎችም አገሮች ሌሎችም በርካታ አገሮች በዶክተር ዛኪር ተጎብኝተዋል።
And many, many other
በዋነኝነት የትውልድ ሀገሩ ህንድ ትጠቀሳለች። በተጨማሪም ሆንግ ኮንግ፣ ታይላንድ፣ ጉያና እና በብዙ ሀገሮች በመዘዋወር የዳዕዋ ተልእኮን ተወጥቷል።
other faiths.
በብዙ ሲምፖዚየሞችና ህዝባዊ ስብሰባዎች ከበርካታ ታላላቅ ሰዎች ጋር ተሳትፏል።
And the Bible in the light of science.
ከአሜሪካዊው ዶክተር ዊሊያም ካምቤል ጋር በቺካጎ
ቁርአንና መጽሐፍ ቅዱስ በሳይንስ መነጽር
በተሰኘ ርዕስ ሚያዝያ 2000 እንደ አውሮፓውያን አቆጣጠር ያደረገው ወሳኝ የሆነ ክርክር ታላቅነቱንና ስኬታማነቱን ያሳየበት ነበር።
Ahmed Deedat, may Allah have mercy on his soul.
አሁን ደግሞ ስለ ሼኽ አህመድ ዲዳት ትንሽ ነገር ልንገራችሁ።
Orator
እንደሚታወቀው ሼኽ አህመድ ዲዳት ኢስላምንና ንጽጽራዊ ሃይማኖትን አስመልክቶ ንግግር በማድረግ የሚታወቁ ነበሩ። አላህ ይዘንላቸውና ይህ ታላቅ ሰው ታዲያ ዶክተር ዛኪር ናይክን ዲዳት Plus በማለት ሰይመውታል። ይህንንም ስያሜ የሰጡት በ1994 ነበር። ከ2000 በኋላ በሚያቀርባቸው ህዝባዊ ንግግሮችም ዓለም ወደ እሱ ፊቱን ያዞረ እስከሚመስል ድረስ የሰው ልብ መቆጣጠር ችሏል።
Religion. Son
ዶክተር ዛኪር ናይክ አብዱል ከሪም በዳዕዋው ዘርፍና በተነጻጻሪ ሃይማኖቶች ጥናት እጅግ ስኬታማ ሆኗል። እኔ 40 ዓመት የወሰደብኝን እሱ በ4 ዓመታት ያሳካ ታላቅ ሰው ነው። ሌሎች ተጨማሪ 40 ዓመታትና ከዚያም በላይ እንደሚያገለግለን ተስፋ እናደርጋለን።
From Dr. Naik, may Allah give him long life in the service of his deen. Now, Dr. Zakir Naik appears regularly on many international TV channels.
አላህ የዶክተር ዛኪር ናይክን ዕድሜ ዲንን በማገልገል ላይ ያስረዝምለት።
He's also
ዶክተር ዛኪር ናይክ ከ150 በላይ በሚሆኑ ሀገሮች ሽፋን ባላቸው ዓለም አቀፍ ቻናሎች screen ላይ ይታያል፣ ይደመጣል። የፒስ ቲቪ ቻናልም የበላይ ጠባቂ ነው። የፒስ ቲቪ እውን መሆን እጅግ ያስደስተኛል። ምክንያቱም እኔን ጨምሮ ሌሎች ወንድሞችና እህቶች ባለፈው ህዳር በሙምቤ ህንድ ውስጥ በክብር እንግድነት ተጋብዘን ያየሁት ነገር እጅግ አስደናቂ ነበር።
Glad that we did
ይህ ራሳቸውን መስዋዕት ያደረጉ የፒስ ቲቪና የአይአርኤፍ ወይም Islamic Research Foundation ጥረት ውጤት ነው። በርካታ ሰዎች በፒስ ቲቪና በአይአርኤፍ ስራ ተጠቃሚዎች ሆነዋል። አሁን ያለምንም መዘግየት ውድና የተከበረ ወንድሜን ዶክተር ዛኪር ናይክን ወደ መድረክ ልጋብዝ። ይዞላችሁ የሚቀርበው ርዕስ እኔን ጭምር ያስደነቀ እጅግ ማራኪና ውብ ነው። ርዕሱ የጀነት ቁልፍ ይላል። ምን ማለት እንደሆነ በዚህ ምሽት ፕሮግራም ላይ ይገልጽላችኋል። ስለዚህ ዶክተር ዛኪር ናይክ ወደ እኔ እንድትመጣ ጋብዛለሁ። እባካችሁ ማጨብጨብ አያስፈልግም።
Alhamdulillah. Wassalatu wassalam ala Rasulillah wa ala alihi wa sahbihi ajmain. Amma ba'd. A'udhu billahi minash shaitanir rajim. Bismillahir Rahmanir Rahim. Inna ad-dina inda Allahi al-Islam. Rabbi shrah li sadri wa yassir li amri wahlul 'uqdatan min lisani yafqahu.
ምስጋና ለአላህ ይገባው። ሰላትና ሰላም በአላህ መልእክተኛና በቤተሰቦቻቸው በባልደረቦቻቸው ላይ ይስፈን። ከተረገመው ሸይጣን በአላህ እጠበቃለሁ። በአላህ ስም እጅግ በጣም ሩህሩህና አዛኝ በሆነው አላህ ዘንድ የተወደደ ሃይማኖት ኢስላም ብቻ ነው። ጌታዬ ሆይ ልቤን አስፋልኝ፣ ነገሬንም ለኔ አግራልኝ፣ ከምላሴም መኮላተፍን ፍታልኝ፣ ንግግሬን ያውቃሉና። የተከበራችሁ እንግዶች፣ እናትና አባቶቼ፣ እህትና ወንድሞቼ ሁላችሁንም በኢስላማዊ ሰላምታ አሰላሙ አለይኩም ወራህመቱላሂ ወበረካቱ በማለት እንኳን ደህና መጣችሁ እላለሁ። የአዳራሹ መብራቶች እንዲበሩ እጠይቃለሁ። እባካችሁ የመብራት ተቆጣጣሪዎች ሁሉም አምፑሎች እንዲበሩ አድርጉ። ጀዛኩሙላህ። አመሰግናለሁ። በንጉስ አብደላህ ብሔራዊ ጥበቃ አማካኝነት በተዘጋጀው በዚህ ታላቅና ሁለተኛ ዙር ፌስቲቫል በእንግድነት በመጋበዜ እጅግ ከፍተኛ የሆነ ደስታና ክብር ይሰማኛል። በዚህ አዳራሽ ለሁለተኛ ጊዜ ነው ንግግር እያደረግኩ ያለሁት። ከአሁን በፊት በንጉስ ፋህድ የባህል ማዕከል ጉብኝት አድርጌያለሁ። የዛሬ ምሽት ፕሮግራማችን ርዕስ የጀነት ቁልፍ ይላል። ማንም ሰው የጀነትን ቁልፍ ምንነት ለማወቅ ይፈልጋል። የጀነትን ቁልፍ በተመለከተ በሁሉም የዓለም ዋና ዋና ሃይማኖቶች መጽሐፍት ውስጥ ተጠቅሷል። በመጨረሻው የመጽሐፍ መደምደሚያ በሆነው በታላቁ ቁርአንም ተገልጿል። ሱረቱል ኢምራን ምዕራፍ 3 ቁጥር 96 እንዲህ ይላል፦ ለሰዎች ሁሉ መጸለያ መጀመሪያ የተኖረው ቤት ብሩክና ለዓለማት ሁሉ መምሪያ ሲሆን ያ በበካ መካ ያለው ነው። በካ የመካ ሌላ ስም ሲሆን ለዓለም እንዲሁም ለሰው ልጆች በረከትና መመሪያ የተደረገ ቦታ ነው። በመሆኑም በካ ማለት መካ በመሬት ላይ የመጀመሪያው የአምልኮ ቦታ የተደረገ ቦታ ነው። ይህም ለሁሉም የሰው ልጆች በረከትና መመሪያ ተደርጓል። ይህም ለሁሉም የሰው ልጆች በረከትና መመሪያ ተደርጓል።
ይህቺ መካ የምትባል ቦታ በሁሉም የእምነት መጻሕፍት ላይ ተጠቅሷል። በሁሉም ታላላቅ እምነት መመሪያዎች ላይ ተገልጿል። በመጽሐፍ ቅዱስ በመዝሙረ ዳዊት ምዕራፍ 84 ቁጥር 56 እና ቁጥር 6 እንዲህ ይላል፦ ወደ ጽዮን ተራራ ለመጓዝ የሚፈልጉና ያንተ እርዳታ የሚያገኙ እንዴት የታደሉ ናቸው። ባካ በተባለው ሸለቆ በሚያልፉበት ጊዜ የምንጭ ስፍራ ይሆናል፣ የበልግም ዝናብ ኩሬዎችን ይሞላል። በካ በተባለው ሸለቆ በሚያልፉበት ጊዜ። በሂንዱ እምነት መጽሐፍትም እንዲሁ የተገለጸ ሲሆን በባጉዌ መጽሐፍ ቁጥር 3 ምዕራፍ 29 ቁጥር 4 ላይ እንዲህ ይነበባል። ስለ ኢላ ስፖት ይናገራል። ኢላ ማለት አላህ ማለት ሲሆን ስፖት ደግሞ ቦታ ማለት ነው። በድምሩ የአላህ ቦታ ማለት ነው። ያም ማለት የአምልኮ ቦታ ለማለት ነው።
Means a place. It's place of God, a place of worship.
ይህ ደግሞ መካን የሚገልጽ እንደሆነ የሚከተለው ጥቅስ ያሳያል። ባጎይ መጽሐፍ ቁጥር 3 ምዕራፍ 29 ቁጥር 11 ስለ ናረሽ ምሻ ያወራል። ይህ ደግሞ ነብዩ መሐመድን ሰለላሁ ዐለይሂ ወሰለምን ያመለክታል። ስለዚህ የሰላም ስፍራ ተብሎ የተጠቀሰው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የተወለዱበትን ቦታ ነው ማለት ነው፣ መካን። ነብዩ ኢብራሂምም ዐለይሂ ሰላም እንዲህ በማለት ዱዓ አድርገዋል። አልበቀራህ ምዕራፍ 2 ቁጥር 126 እንዲህ በማለት ዱዓ አድርገዋል።
Which mentioned in Surah Baqarah, chapter number 2, verse number 126. He prays to Allah subhanahu wa ta'ala that, "Oh my Lord, make this city a city of peace
ጌታዬ ሆይ ይህንን ጸጥተኛ ሀገር አድርግ፣ ቤተሰቦቹንም ከነሱ በአላህና በመጨረሻው ቀን ያመነውን ሰው ከፍሬዎች ስጠው።
who believe in the hereafter." So Prophet Ibrahim alayhi salam
ስለዚህ ነብዩ ኢብራሂም ዓለይሂ ሰላም አላህ መካን የሰላም ከተማ እንዲያደርጋትና ነዋሪዎቿንም በአላህና በመጨረሻው ቀን ያመኑትን ከፍራፍሬዎች እንዲመግባቸው ዱዓ አድርገዋል።
and those who believe in the hereafter.
በሌላ ምዕራፍ ላይ እንደተገለጸው ደግሞ የሚከተለውን ዱዓ አድርገዋል።
Surah Ibrahim, chapter number 14, verse number 35, where he prays, Ibrahim salam prays,
በሱረቱል ኢብራሂም ምዕራፍ 14 ቁጥር 35 እንዲህ ይላል። ኢብራሂምም ባለ ጊዜ አስታውስ፣ ጌታዬ ሆይ ይህንን ሀገር መካን ጸጥተኛ አድርገው፣ እኔንም ልጆቼንም ጣዖታትንም ከመገዛት አርቀን። ኢብራሂም ዓለይሂ ሰላም እሱንና ልጆቹን ከጣዖት አምልኮ አላህ እንዲያርቃቸው ዱዓ አድርገዋል።
That may he preserve himself and his sons from worshipping the idols. And the greetings of this
አስተውላችሁ ከሆነ የዚህ መካ አካባቢ ሰዎች ሰላምታ በዓለም ላይ በጣም የታወቀ አይነት ሰላምታ ነው።
With how people greet each other today.
እንደሚታወቀው በዓለም ላይ በተለይ ደግሞ ሙስሊም ባልሆነው ክፍል በጣም የተለመደው የሰላምታ ልውውጥ እንዴት አደራችሁ፣ እንዴት ዋላችሁ፣ እንዴት አመሻችሁ የመሳሰለው የሰላምታ ልውውጥ ነው። ሜዳ ላይ አንድ ድመትና ውሻ ሲጫወቱ ያገኛቸው አንድ ሰው እንዴት አደራችሁ ይላቸዋል። ለድመትና ለውሻ እንዴት አደራችሁ ማለት ምን ማለት ነው?
And if in a school
አንድ መምህር ወደ መማሪያ ክፍል በሚገባበት ጊዜ ተማሪዎች እንዴት አደርክ ጋሼ ይሉታል።
Morning, sir.
ምናልባትም መምህሩ ከሚስቱ ጋር ተጣልቶ አድሮ ሊሆን ይችላል። መልሶ ላለመምጣት ወስኖ ሊሆን ይችላል፣ መምጣት እየፈለገ እሱም እናንተ እንደምን አደራችሁ ይላል። ሌሎችም የሰላምታ ልውውጥ መንገዶች አሉ። ለምሳሌ hello፣ hi።
But the best
ከምንም በላይ ግን ዋነኛ የሰላምታ ልውውጥ መንገድ ሰላም ለእናንተ ይሁን ሰላምታ ነው። አሰላሙ አለይኩም። ይህ ሰላምታ በነቢዩ ኢሳ ዓለይሂ ሰላም ጭምር ተብሏል።
Salam, Jesus Christ, peace be upon him, in the Gospel of Luke, chapter number 24, verse number 36, where he goes in the upper room.
ኢየሱስ ክርስቶስ ዓለይሂ ሰላም በሉቃስ ወንጌል ምዕራፍ 24 ቁጥር 36 እንደተጠቀሰው ወደ ሐዋርያቶቹ በመጣ ጊዜ በዕብራይስጥ ቋንቋ አሰላሙ አለይኩም አላቸው፣ ሰላም ለእናንተ ይሁን ለማለት።
In Surah Anam,
በቁርአን በሱረቱል አንዓም ምዕራፍ 6 ቁጥር 54 ላይ ደግሞ ይህ ተገልጿል። እነዚያ በተአምራታችን የሚያምኑት በመጡ ጊዜ ሰላም በእናንተ ላይ ይሁን በላቸው።
Say, peace be on you.
በቁርአን በሱረቱል ኒሳ ላይም የሚከተለው ተገልጿል። በምዕራፍ 4 ቁጥር 86 በሰላምታ በተከበራችሁም ጊዜ ከእርሷ ይበልጥ ባማረ ሰላምታ አክብሩ ወይም እርሷኑ መልሷት። ይህም ማለት አንድ ሰው አሰላሙ አለይኩም ባላችሁ ጊዜ ወአለይኩም ሰላም ወራህመቱላሂ ብላችሁ መመለስ አለባችሁ። አንድ ሰው አሰላሙ አለይኩም ወራህመቱላሂ ቢላችሁ ወአለይኩም ሰላም ወራህመቱላሂ ወበረካቱ ብላችሁ መመለስ አለባችሁ። ነገር ግን እንዲህ ማድረግ ካልቻላችሁ ቢያንስ ተመጣጣኝን መመለስ ይኖርባችኋል። ተመጣጣኝ መመለስ አለበት ሲባል አንድ ሰው አሰላሙ አለይኩም ወራህመቱላሂ ወበረካቱ ቢላችሁ ወአለይኩም ሰላም ወራህመቱላሂ ወበረካቱ ብላችሁ መመለስ አስፈላጊ ነው። አሰላሙ አለይኩም ያላችሁን ሰው ከልብ በመነጨ ሁኔታ ወአለይኩም ሰላም በማለት ልትመልሱለት ይገባል። በእርግጥ በማንኛውም መልኩ ቃሉን ልትናገሩት ትችላላችሁ። ሆኖም ስነ ምግባር የተሞላበት ሊሆን ግድ ነው።
Of Islam and other religion,
በጥቅሉ በኢስላምና በሌሎች እምነቶች የሚገኝ ሰላምታ ሰላም ለእናንተ ይሁን ሰላምታ ነው። ቁርአን ሰላምታን እንድንለዋወጥ የሚያዘን እርስ በርሳችን ስንገናኝ ብቻ አይደለም፣ በችግርና ባለመረጋጋትም ጊዜ ጭምር እንጂ።
Problems. For example, the Quran says in Surah Furqan, chapter number 25, verse number 63,
በሱረቱል ፉርቃን ምዕራፍ 25 ቁጥር 63 እንዲህ ይላል፣ የአራህማንም ባሮች እነዚያ በምድር ላይ በዝግታ የሚሄዱት ባለጌዎችን በተናገሯቸውም ጊዜ ሰላም የሚሉት ናቸው።
With humility.
እነሱ እንዲህ ይላሉ፣ ቃሉ ሰላማ፣ ሰላም ይላሉ።
They say qalu salama. That means when the ignorant also approach them, they say qalu salama. They say peace. It's mentioned in the Quran in Surah Qasas, chapter number 28, verse number 55, that
በቁርአን በሱረቱል ቀሶስ ምዕራፍ 28 ቁጥር 55 ላይ አላህ እንዲህ ብሏል፣ ውድቅንም ቃል በሰሙ ጊዜ ከእርሱ ይርቃሉ። ለኛ ስራዎቻችን አሉን፣ ለእናንተም ስራዎቻችሁ አሏችሁ። ሰላም በእናንተ ላይ ይሁን፣ አላዋቂዎችን አንፈልግም ይላሉ። በጦርነት ጊዜ ሳይቀር ቁርአን ሰላምን ያውጃል። ብዙውን ጊዜ ኢስላምን ለማጠልሸት ከሚፈልጉ አካላት የሚጠቀስ አንድ የቁርአን አንቀጽ አለ። እሱም በሱረቱ ተውባ ምዕራፍ 9 ቁጥር 5 ያለው አንቀጽ ሲሆን ካፊሮችን መግደል እንደሚቻል የሚያሳይ አድርገው ያቀርቡታል። ይህን ግን በትክክለኛው አገባብ ከተረጎምነው እነሱ ከሚሉት ተቃራኒ ነው። ምክንያቱም አንቀጹ የሚያወራው በጦር ሜዳ ላይ ስላለ ሁኔታ ነው። አጋሪዎችን ባገኛችሁባቸው ስፍራ ግደሏቸው። የሚቀጥለው አንቀጽ ማለትም አንቀጽ 6 ብዙውን ጊዜ ሰዎችን አልፈው ወደ አንቀጽ 7 ይገባሉ። ለዚህ መልስ ይሰጣል። ከአጋሪዎችም አንዱ ጥገኝነትን ቢጠይቅ የአላህን ቃል ይሰማ ዘንድ አስጠጋው፣ ከዚያም ወደ መጠበቂያው ስፍራ አድርሰው።
Don't just give it to them, escort them to a place of security so that they may hear the word of Allah subhanahu wa ta'ala. So even at times of war, when enemies seek peace,
በጦርነት ጊዜ እንኳን ሳይቀር ጠላት ጥገኝነት በፈለገ ጊዜ ሰላም በሆነ ቦታ እንድታስጠጋውና የአላህን ቃል እንዲሰማ እንድታደርገው ያዛል።
The verse of Surah Anfal, chapter number 8, verse number 60, which says that prepare your steeds of war.
በሱረቱል አንፋል ምዕራፍ 8 ቁጥር 60 ላይ ደግሞ በጦርነት ጊዜ ጠላቶቻችሁ እንዲሸበሩ አድርጉ የሚል መልእክት ተቀምጧል። ወዲያውኑ በሚቀጥለው ምዕራፍ 8 ቁጥር 61 ላይ ጠላት ሰላም የመፍጠር ፍላጎት ካለው እናንተም ወደ ሰላም ተዘንበሉ በማለት ይመክራል። ስለዚህ ሰላም በችግርና ጦርነት ጊዜ እንኳን ሳይቀር የሰላም ማስፈኛ መንገድ ነው። በዋነኝነት የታዘዘው ሰላም ነው።
Even at times of war, the best prescribed solution is peace. And further, if you analyze, it's mentioned in the Quran. In Surah Fatiha,
በሱረቱል ፋቲሃ ምዕራፍ 1 ቁጥር 4 ላይ የተገለጸውን ካስተዋል የሚከተለውን እናገኛለን። ማሊክ የውሚዲን፣ የፍርዱ ቀን ባለቤት የሆነው፣ የፍርዱ ቀን ንጉስ የሆነው።
Malik Yawmuddin. It's further mentioned in Surah Al-Hashr.
በሱረቱል ሐሽር ምዕራፍ 59 ቁጥር 23 ላይም ተመሳሳይ መልእክት ተቀምጧል። መሊኩል ቅዱሱ ሰላም፣
The king,
ንጉሱ ከጉድለት ሁሉ የጠራው የሰላም ባለቤቱ።
the source of peace, As-Salam.
ይህ አላህን ሱብሓነሁ ወተዓላን ለመግለጽ ነው።
That he is the king.
ኃያሉን ጌታ እሱ ንጉስ ነው።
He is
እሱ ከጉድለት የነጻ ነው። እሱ የሰላም ምንጭ ነው። አሰላም። በቁርአን በሱረቱል አንዓም ምዕራፍ 6 ቁጥር 126 አላህ Subhanahu Wa Ta'ala እንዲህ ይላል።
It says that for them is the home of peace in the presence of thy Lord.
ለእነርሱ በጌታቸው ዘንድ የሰላም አገር አላቸው። እርሱም ጌታ ይሰሩት በነበሩት ምክንያት ረዳታቸው ነው።
They are righteous. So he's talking about the home of peace. The kingdom of peace is in the presence of thy Lord. For your Lord is your friend. And He loves you because you are righteous. It's mentioned in Surah Ma'arij.
በሱረቱል ሚዕራጅ ምዕራፍ 70 ከቁጥር 27 እስከ ቁጥር 28 ደግሞ እንዲህ ይላል።
That
እነዚያም እነሱ ከጌታቸው ቅጣት ፈሪዎች የሆኑት የጌታቸው ቅጣት መምጣቱ የሚያስተማምን ነውና።
pleasure of the Lord
ስለዚህ ጌታን ማስከፋት የሰላምና መረጋጋት ተቃራኒ በመሆኑ አማኞች ጌታቸውን ማስከፋት በጣም ይፈራሉ።
Because if you displease God,
አላህን የምታስከፋ ከሆነ ሰላምና መረጋጋትን ማግኘት አትችልም።
and tranquility. It's mentioned
በሱራ ያሲን ምዕራፍ 36 ቁጥር 58 አላህ እንዲህ ብሏል።
the salam, peace,
ለእነሱም አዛኝ ከሆነው ጌታ በቃል ሰላም አላቸው።
who is most merciful. It's mentioned in Surah
በሱረቱል ኢብራሂም ምዕራፍ 14 ቁጥር 23 ደግሞ የሚከተለው ተገልጿል።
says that
እነዚያም ያመኑና መልካም ስራዎችን የሰሩ ከስሮቻቸው ወንዞች የሚፈሱባቸውን ገነት በውስጣቸው ዘውታሪዎች ሲሆኑ በጌታቸው ፍቃድ እንዲገቡ ይደረጋሉ።
under which beneath
በውስጣቸው መከባበሪያቸው ሰላም ለእናንተ ይሁን መባባል ነው።
greetings in this paradise is peace. Here
አሁን ስለ ጀነት መግቢያ መስፈርቶች እንነጋገራለን። አንድ ሰው ካመነ፣ በእምነቱ ከጸና፣ እንዲሁም በጎ ስራዎችን ከሰራ በስሮቿ ወንዞች የሚፈሱባት በሆነች ጀነት ይገባል።
Mentioned Surah Hijr.
ይህም በሱረቱል ሂጅራ ምዕራፍ 15 ቁጥር 46 ላይ እንደሚከተለው ተጠቅሷል።
Enter with
ጸጥተኞች ሆናችሁ በሰላም ግቧት ይባላሉ።
It's mentioned in Surah Furqan, chapter number 25, verse number 75, that the highest reward
እንደዚሁም በሱረቱል ፉርቃን ምዕራፍ 25 ቁጥር 75 ላይ አላህ እንዲህ ይላል። እነዚያ በመታገሳቸው የገነትን ሰገነቶች ይመነዳሉ።
It's mentioned in Surah Maryam.
በሱረቱል መርየም ምዕራፍ 16 ቁጥር 62 ላይ ደግሞ እንዲህ ይላል።
There is no vain talk.
በእርሷ ሰላም እንጂ ውድቅን ነገር አይሰሙም።
Only
ለእነርሱ በእርሷ ውስጥ ጧትም ማታም ሲሳያቸው አላቸው።
And this kingdom of peace, the ultimate kingdom of peace,
በጥቅሉ ሰላም የሚገኝበት ማለትም የመጨረሻ ሰላም የሚገኘው በጀነት ውስጥ ነው።
is paradise. And the description
የዚህ ጀነት መገለጫዎች በዋና ዋና ዓለም አቀፍ ሃይማኖቶች መጽሐፍ ተጠቅሷል።
of the major world religions. And if you read the Quran,
በቁርአን ውስጥ ይህ የሰላም መናኸሪያ ጀነት በመባል ይታወቃል።
one of its name is Jannah.
ጀነት በአረብኛ ትርጉሙ የአትክልት ስፍራ ማለት ሲሆን ቁርአን በስሮቿ ወንዞች የሚፈሱባት የአትክልት ስፍራ በማለት ገልጿታል።
Garden beneath which
እነዚህም ወንዞች ጣዕሙ ከማይለወጥ ወተት፣ ከነጠረ ማርም እንዲሁም በውስጧ ብዙ አይነት ፍራፍሬዎች እንደ ቴምር፣ ወይን በመሳሰሉ ፍሬዎች የተሞሉ ናቸው።
Pure honey, in which there is every kind of fruit. And the fruits are described as pomegranates, dates, grapes, etc. And in it,
በጀነት ውስጥ ውድቅ ንግግር የለም፣
that there is no idle talk.
ኃጢአት መስራትም የለም፣
There is no
የጭንቀትና የትካዜ ሕይወትም የለም።
or no cause of distress or anxiety. It is
ጀነት ማለት የሰላምና የበረከት ሀገር ማለት ነው።
peace and bliss. And Jannah is described in several verses of the Quran, several times in Surah Al-Imran chapter 3, Surah Nisa chapter 4,
ጀነት በቁርአን ውስጥ በብዙ ምዕራፎች ላይ ተጠቅሷል። በሱረቱል ኢምራን ምዕራፍ 3፣ በሱረቱል ኒሳ ምዕራፍ 4፣ በሱረቱል ማኢዳ ምዕራፍ 5፣ በሱረቱ ተውባ ምዕራፍ 9፣ በሱረቱል ሂጅራ ምዕራፍ 15፣ በሱረቱል ካህፍ ምዕራፍ 18፣ በሱረቱል ሐጅ ምዕራፍ 22፣ በሱረቱል ያሲን ምዕራፍ 36 ወዘተ። በተለያዩ ቦታዎች ላይ ቁርአን ስለ ጀነት ማለትም ስለ ሰላም መናኸሪያ አብራርቷል።
Time will not permit to describe all.
በተመሳሳይ መልኩ ስለዚህችው ጀነት በሂንዱ የሃይማኖት አስተምህሮት መጽሐፍት ውስጥ ተጠቅሷል። በጣም በጣም ብዙ ቦታዎች ላይ። ሁሉንም ለመግለጽ ያለን ጊዜ በቂ አይደለም።
Verse number 6.
በአታርቫቬ መጽሐፍ ቁጥር 4 ምዕራፍ 34 ቁጥር 6 እንዲህ ይላል፣
It says that
ይህ ገነት ወንዞች በስሮቹ ይፈሳሉ።
it has got
የውሃ ምንጮች ከንጹህ ማር ጋር የተጣራ ውሃ እንዲሁም የወተት ወንዞች ይፈሱባታል።
Rivers of distilled water and curd and rivers of milk. In several places it speaks about fruits.
በብዙ ቦታዎችም ላይ ስለ ተለያዩ ፍራፍሬዎች ያወራል።
Book number 4, chapter number 36.
በአታርቫቬ መጽሐፍ ቁጥር 4 ምዕራፍ 36 ቁጥር 2 እንዲህ ይላል፣ ንጹሐን ሴቶችን የምታገኙበት የሐሴት ቦታ ነው።
The same description of kingdom of
ጀነትን አስመልክቶ ተመሳሳይ መገለጫዎች በመጽሐፍ ቅዱስም ተጠቅሷል።
It's mentioned in the Gospel of Matthew, chapter number 22, verse number 30.
በማቴዎስ ወንጌል ምዕራፍ 22 ቁጥር 30 እንዲህ ተገልጿል።
Person does not
ምክንያቱም ሰዎች ከሞት በተነሱ ጊዜ በሰማይ እንዳሉት መላእክት ይሆናሉ እንጂ አያገቡም፣ አይጋቡም።
It's mentioned in the book of
በሮሜ መጽሐፍ ደግሞ የሚከተለው ሰፍሯል።
21, verse number 4.
ይህ ሐዘንና ትካዜ የሌለበት ቦታ ነው።
Where there will be no sorrow. All
እንባችሁ በኃያሉ ጌታችሁ ይታበሳል።
will not be death.
ስቃይ የለም፣ ህመም የለም፣ ሐዘን የለም። በዮሐንስ ራእይ ምዕራፍ 21 ቁጥር 4 ላይ ደግሞ እንዲህ ይላል፣ እምባን ሁሉ ከዓይናችሁ ላይ ይጠርጋል። ሞት ወይም ሐዘን ወይም ለቅሶ ከእንግዲህ ወዲህ አይኖርም፣ ምክንያቱም የቀድሞዎቹ ነገሮች ሥርዓት አልፏል። በመኃልየ መኃልይ ዘሰለሞን ምዕራፍ 4 ቁጥር 13 ላይ ደግሞ እንዲህ ይላል፣ በዚያም ከሚገኙት ምርጥ የአትክልት ፍሬዎች መካከል። ስለ ሰላም መናኸሪያዋ ጀነት ማብራሪያ በዓለማችን ዋና ዋና እምነቶች መመሪያ መጽሐፍት ውስጥ ተገልጿል። ወደዚች ጀነት የመግቢያም መስፈርት በሁሉም ተመሳሳይ ነው። በሱረቱል ዐስር ምዕራፍ 103 ከቁጥር 1 እስከ 3 እንዲህ ተብሎ ተጠቅሷል።
الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. That by the token of time, man
በጊዜያቱ እምላለሁ፣ ሰው ሁሉ በእርግጥ በከሳራ ውስጥ ነው። እነዚያ ያመኑትና መልካሞችን የሰሩት በእውነትም አደራ የተባባሉት በመታገስም አደራ የተባባሉት ብቻ ሲቀሩ።
There are basic
በዋናነት የጀነት መግቢያ ዋና መሰረቶች ሁለት ናቸው። አንደኛው መስፈርት ኢማን ሲሆን ሁለተኛው ደግሞ በጎ ስራ ነው። በሱረቱል ዐስር ስለ ሁለተኛው አራት መስፈርቶች ተገልጸዋል።
One is Iman,
እነሱም የመጀመሪያው እምነት፣ በጎ ስራ፣ ሰዎችን በመልካም መምከር፣ ሰዎችን በትዕግስት አደራ ማለት ናቸው። የጀነት መግቢያ ቁልፍ ዋነኛው ከኢስላም ማዕዘናቶች ውስጥ መጀመሪያ ላይ የሚገኘው ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚለው ነው። ይህም በሶሒህ ቡኻሪ volume 1 ሐዲስ ቁጥር 8 ተገልጿል።
Hadith number
የዚህ ሐረግ ትርጉም ከአላህ ውጭ በእውነት የሚመለክ ጌታ የለም፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ደግሞ የአላህ መልእክተኛ ናቸው የሚል ነው።
Is the messenger of Allah. The key to
በዋና ዋናዎቹ የዓለም ሃይማኖቶች መጽሐፍት መሰረት የጀነት መግቢያ መስፈርት ወይም ቁልፍ ተመሳሳይ ነው።
That is believing
ይህም ከአላህ ውጭ በእውነት የሚመለክ ጌታ የለም ብሎ ማመንና ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው ብሎ መመስከር ነው።
of Allah. And this talk major
ሁሉም እምነቶች ወደ ጀነት ሊያስገቡ ስለሚችሉ ዋና ዋና ስራዎች ይገልጻሉ። ለማንኛውም የመጀመሪያውን መስፈርት እንነጋገር። ይህም የአምላክ ማንነት በዋና ዋና የዓለም ሃይማኖቶች የሚለው ነው። በሂንዱ የእምነት መጽሐፍት ላይ ስለተገለጸው የአምላክ ማንነት በቅድሚያ ልግለጽ። አንድን ስለ እምነቱ ጠለቅ ያለ እውቀት የሌለውን የሂንዱ እምነት ተከታይ በስንት አምላክ ታምናለህ ብለን ብንጠይቀው በ3፣ በ100 አሊያም በ1000 ሊል ይችላል። ሌሎች ደግሞ በሚሊዮን የሚቆጠርን ቁጥር ሊጠቅሱልህ ይችላሉ። አንዱን በሃይማኖቱ ጥሩ ግንዛቤ ያለውን ሂንዱ ብትጠይቀው ደግሞ አንድ አምላክ እንዳለ ይነግርሃል።
But the common Hindu,
ተራው የሂንዱ እምነት ተከታይ ፓንቲዝም በሚል ፍልስፍና የተጠመቀ ነው።
he believes that everything
ይህ ፍልስፍና ማንኛውም ነገር አምላክ ነው ብሎ ያምናል። ይህም ፀሐይ አምላክ ናት፣ ዛፍ አምላክ ነው፣ ጨረቃ አምላክ ናት፣ እባብ አምላክ ነው፣ ሰውም አምላክ ነው።
The snake is God.
አንድ ሙስሊም እምነቱ ሁሉም ነገር አምላክ ነው ሳይሆን የአምላክ ነው የሚል ነው። ሁሉም ነገር የአላህ ነው።
ፀሐይ የአላህ ነው፣ ዛፍ የአላህ ነው፣ የሰው ልጅ የአላህ ነው፣ ጨረቃ የአላህ ናት፣ ፀሐይ የአላህ ናት።
To God, the sun belongs to God. So the major difference,
ስለዚህ በሙስሊምና በሂንዱ መሃል ያለው ልዩነት ይህ ነው።
the common Hindu,
አንድ ተራ ሂንዱ ሁሉም ነገር አምላክ ነው ይላል። ሙስሊም ደግሞ ሁሉም ነገር የአላህ ነው ይላል።
GOD,
ልዩነቱ የተፈጠረው በ apostrophe S አማካኝነት ነው። የአፖስትሮፍ ምልክቷ ከ S በፊትና በኋላ መሆኗ። ይህን የአፖስትሮፍ ችግር መቅረፍ ከቻልን በሙስሊምና በሂንዱ መሃል ያለው ልዩነት ይፈታል።
Chapter number 3, verse
ቁርአን በሱረቱል ኢምራን ምዕራፍ 36 ቁጥር 64 ላይ እንዲህ ይላል፣ የመጽሐፉ ባለቤቶች ሆይ፣ በእኛና በእናንተ መካከል ትክክል ወደ ሆነች ቃል ኑ፣ እርሷም አላህን እንጂ ሌላን ላንገዛ፣ በእርሱም ምንንም ላናጋራ፣ ከፊላችንም ከፊሉን ከአላህ ሌላ አማልክት አድርጎ ላይዝ ነው በላቸው። እንዲህ ቢሉም እኛ ሙስሊሞች መሆናችንን መስክሩ በላቸው። እናም በአንድ እምነት ውስጥ ያለን የአምላክ ጽንሰ ሐሳብ ለመረዳት የእምነቱ ተከታዮች የሚሰሩትን መመልከት ተገቢ አይደለም። ትክክለኛና አዋጩ መንገድ የአምላክን ጽንሰ ሐሳብ ከምንጩ ከእምነቱ መጽሐፍት መረዳት ነው። መጽሐፍቱ ምን እንደሚሉ መገንዘብ ያሻል። የአምላክን ማንነት በሂንዱይዝም ለመረዳት የሂንዱ መጽሐፍትን መመርመር ያሻል።
Section number 2.
በስንዳኖ ፓኒሽን ምዕራፍ 6 ክፍል 2 አንቀጽ 1 እንዲህ የሚል ተቀምጧል።
Only one without a second.
አምላክ አንድ ነው፣ ሁለተኛ የለውም።
Upanishad, chapter number 6.
በሽታ ሾታራ ፓኒሽን ምዕራፍ 6 ቁጥር 9 ላይ ደግሞ እንዲህ ይላል።
It's a Sanskrit quotation.
አምላክ ወላጆች የሉትም፣ ጓደኛም የለውም። ኃያሉ አምላክ አባት የለውም፣ እናትም የለውም፣ የበላይም የለውም።
He has got no superior. It's mentioned in the
በሽታ እሽታራ ፓኒሽን ምዕራፍ 4 ቁጥር 19 ደግሞ አምላክ ፓቲማ የለውም ይላል።
God, there is no pratima. The meaning of pratima in Sanskrit,
የፓቲማ ትርጉም ምስል፣ ፎቶግራፍ፣ ስዕል፣ ሐውልት፣ ቅርጽ ወዘተ ነው።
pictures, sculptures, statues
በመሆኑም ለአምላክ ፓቲማ የለውም።
of that God.
ምክንያቱም ለአምላክ ምስል የለውም፣ ፎቶግራፍ የለውም፣ ስዕልም የለውም፣ ሐውልትም የለውም፣ ቅርጽም የለውም።
There are no idols, there are no sculptures. And the most sacred scripture,
በሂንዱዎች ዘንድ በስፋት የሚነበበው መጽሐፍ ባግዋጊታ ነው።
it's mentioned in Bhagavad Gita, chapter number
በባግዋጊታ ምዕራፍ 7 ከቁጥር 1 እስከ 20 እንዲህ ይላል።
All those who
አስተዋይ ያልሆኑ ሰዎች የቁስ ፍላጎት ይሰልባቸዋል፣ አዲሱን አምላክ ያመልካሉ።
they means
ቁሳውያን የጣዖት አምልኮን ይፈጽማሉ።
idol worship. It's mentioned in Bhagavad
በባግዋጊታ ምዕራፍ 10 ቁጥር 3 ደግሞ እኔ የማልወልድ መሆኔን የዓለማት የበላይ ጠባቂ መሆኔንም ያውቃሉ ይላል።
And amongst the Hindu scriptures,
በሂንዱ እምነት ተከታዮች ዘንድ እጅግ ተነባቢ በሆኑ ቬድ ውስጥ ደግሞ የሚከተለው ሰፍሯል።
it's mentioned in Yajurved, chapter number 32, verse number 3.
አምላክ ፓቲማ የለውም።
Of that God, there is no pratima.
ቀደም ብለን እንደገለጽነው ፓቲማ ማለት ስዕል፣ ምስል፣ ጣዖት፣ ፎቶግራፍ፣ ሐውልት ማለት ነው። አምላክ ደግሞ ምስል የለውም፣ ስዕል የለውም፣ ጣዖት የለውም፣ ፎቶግራፍ የለውም፣ ሐውልት የለውም፣ ቅርጽም የለውም።
Of that God, there are no images, there are no pictures, there are no paintings, there are no portraits, there are no sculptures, there are no statues, there are no idols. It's mentioned in Yajurveda chapter
በባጓ ምዕራፍ 40 ቁጥር 8 ኃያሉ ጌታ ንጹሕ ሲሆን ምስያ የለውም።
It's mentioned
በምዕራፍ 40 ቁጥር 9 ደግሞ እንዲህ ይላል፣ እነሱ ወደ ጨለማ እየገቡ ነው፣ እነዚያ አሳምቡቲን የሚያመልኩ።
Worship the Asambhuti. Asambhuti
አሳምቡቲን ግዑዛን አካላትን የሚያመለክት ነው። እሳት፣ ውሃ፣ አየር ወዘተ። አንቀጹ ይቀጥላል። አሳምቡቲን የሚያመልኩ ወደ ጨለማ ይገባሉ። አሳምፑቲ ማለት ግዑዛን አካሎችን የሚገልጽ ነው።
Chair, idols, etc.
ጠረጴዛ፣ ወንበር፣ ጣዖት ወዘተ።
Verse number 9.
በአታርቫቬ መጽሐፍ ቁጥር 20 ሂም 55 ቁጥር 3 ላይ የሚከተለው ተገልጿል።
Asi.
ኃያሉ ጌታ የተላቀ ነው ይላል። ከቬዳ መጽሐፍት ውስጥ ባግዋ በሰፊው የሚነበብ መጽሐፍ ነው።
It's mentioned in Rigved, book number
በባግዋ መጽሐፍ ቁጥር 1 ሂም 164 ቁጥር 46 እንዲህ በማለት ተገልጿል።
Ekam Sat
አምላክ አንድ ነው። ሰዎች በተለያዩ ስሞች ሊጠሩት ይችላሉ።
Sages, saintly people call him by a variety of names. And there are no less than
በዚህ መጽሐፍት ውስጥ ቁጥር 2 ሂም 1 ላይ እንደተጠቀሰው ኃያሉ አምላክ የተለያዩ መገለጫዎች ተገልጿል።
Number one alone. One amongst that
ከነዚህ አንዱ በሂም 1 ቁጥር 3 ላይ የተጠቀሰው በርሃማ የሚለው ስያሜ ነው።
Brahma
በርሃማ ማለት ፈጣሪ ነው።
The creator. If you translate
ወደ አረብኛ ስንተረጉመው ኻሊቅ ይሆናል።
it means Khalik.
በእንግሊዝኛ ደግሞ creator ነው።
Creator.
እኛ ሙስሊሞች አንድ ሰው ሐያሉ ጌታን ኻሊቅ፣ creator ወይም ብርሃማ ማለቱ ጉዳያችን አይደለም። ነገር ግን ብርሃማ አራት ጭንቅላት ያለው እያንዳንዱ ጭንቅላት ላይ ዙፋን የደፋ ነው ከተባለ ያኔ አባባሉን አንቀበለውም። እንዲህ አይነቱን እኛ ሙስሊሞች እንቃወማለን። በተጨማሪም ለኃያሉ ጌታ ምስያን ማድረግን እንቃወማለን። ይህ ደግሞ ከሽታ ሻታራ አፓኒሽን ምዕራፍ ቁጥር 19 መልእክት ጋር መቃረን ነው። ለአምላክ ምስያ የለውም።
In Rigveda,
በመጽሐፉ ቁጥር 2 hymn 1 ቁጥር 3 ላይ ደግሞ ቪሽኑ የሚል መጠሪያ አምላክ ተገልጿል። ቪሽኑን ብንተረጉመው ተንከባካቢ ማለት ነው። ተንከባካቢ የሚለውን በአረብኛ ብንገልጸው ረብ የሚለውን ቃል ይተካል። እኛ ሙስሊሞች አንድ ሰው ኃያሉን ጌታ ረብ ማለቱ ተንከባካቢ አሊያም ቪሽኑ ከስያሜው ጉዳይ የለንም። ነገር ግን አምላክ ማለት አራት እጅ አለው፣ በአንዱ ቻክራ ወይም ዲስከስ ይዞበታል፣ በሌላ እጁ የእንስሳ ቅርፊት ይዟል ወይም ወፍን እየጋለበ ነው ወይም የእባብ ቆዳ ላይ ተኝቷል የሚለውን አባባልና ምስያን ማድረግ ሙስሊሞች አይቀበሉትም።
Muslims take strong objection to it. Moreover, you're giving an image to Almighty.
በተጨማሪም ለኃያሉ አምላክ ምስያ ማድረግ ነው። ይህ ደግሞ በየጁርቬድ ምዕራፍ 38 ቁጥር 3 ለአምላክ አምሳያ የለውም የሚለውን አንቀጽ ይጋጫል። በባግዋ መጽሐፍ ቁጥር 8 hymn 1 ቁጥር 1 እንዲህ የሚል ሰፍሯል። እሱን በብቸኝነት አምልኩ።
Worship Him alone. It's mentioned in Rig Veda, book number 6, hymn number 45, verse number 16.
በመጽሐፉ ቁጥር 6 hymn 45 ቁጥር 16 ደግሞ እሱን በብቸኝነት አወድሱት ይላል።
Praise Almighty God alone. And the
አንድ አምላክ ብቻ ነው ያለው፣ በጭራሽ በጭራሽ ሌላ የለም።
देवता नास्ते, नेना नास्ते किंचन। भगवान एक ही है, दूसरा नहीं है, नहीं है।
በጥቅሉ የሂንዱ የእምነት መጽሐፍትን የሚያነብ ማንኛውም ሰው የአምላክን ጽንሰ ሐሳብ በትክክል ይገነዘባል።
At all, not at all, not in the least bit.
የጀነትንም ቁልፍ ለመጨበጥ መስመሩን ይዟል።
Scriptures, you shall understand the concept of God in Hinduism, and you'll understand the key to the kingdom of heaven, to the kingdom of peace. Let's discuss the concept of God in Judaism.
አሁን ደግሞ የአምላክን ጽንሰ ሐሳብ በአይሁድ እምነት እንመልከት።
6, verse number 4.
በኦሪት ዘዳግም ምዕራፍ 6 ቁጥር 4 እንዲህ የሚል ሰፍሯል። እግዚአብሔር አምላካችን አንድ እግዚአብሔር ብቻ ነው።
It's mentioned in the book of Isaiah.
በትንቢተ ኢሳይያስ ምዕራፍ 43 ቁጥር 11 ደግሞ እንዲህ ይላል፣ ላድናችሁ የምችል እኔ እግዚአብሔር ብቻ ነኝ።
I am Lord, and beside It's mentioned in the book of Isaiah, chapter number 45, verse number 5. I am God and there's none else.
በተመሳሳይ በትንቢተ ኢሳይያስ ምዕራፍ 46 ቁጥር 9 ላይ ደግሞ የሚከተለው ተጠቅሷል።
Book of Isaiah, chapter number 46.
አምላክ እኔ ብቻ እንደሆንኩና እኔንም የሚመስል ሌላ አምላክ እንደሌለ እወቁ ይላል።
It's further mentioned in the book of Deuteronomy, chapter number 5, verse number 7 and 8.
በኦሪት ዘዳግም ምዕራፍ 5 ከቁጥር 7 እስከ 8 ላይ ደግሞ የሚከተለው ተገልጿል።
Shall not make unto thee any
ከኔ በቀር ሌላ አምላክ አታምልክ።
likeness in the
በሰማይም ሆነ በምድር ወይም ከምድር በታች ባለው ውሃ ውስጥ ከሚኖሩት ነገሮች የማንኛውንም ምስል ጣዖት አድርገህ አታምልክ።
Thy Lord is a jealous God. A similar message repeated in the book of Exodus.
ተመሳሳይ መልእክት በኦሪት ዘጸአት ምዕራፍ 20 ከቁጥር 3 እስከ 5 ተደግሟል።
Thou shalt have no other God.
ከኔ በቀር ሌላ አምላክ አታምልክ።
Thou shalt not make unto
በሰማይም ሆነ በምድር ወይም ከምድር በታች ባለው ውሃ ውስጥ ከሚኖሩት ነገሮች የማንኛውንም አይነት ምስል ጣዖት አድርገህ አትስራ ይላል።
Serve them, for I, thy God, thy Lord, is a jealous God.
ብሉይ ኪዳንን ብታነቡ፣ ኦሪትን ብታነቡ የአምላክን ጽንሰ ሐሳብ በአይሁድ እምነት ምን እንደሚመስል ትረዳላችሁ። የጀነትንም ቁልፍ በእጃችሁ ታስገባላችሁ። አሁን ደግሞ የአምላክን ማንነት በክርስትና ምን እንደሚመስል እንነጋገር።
Before we do that,
ከዛ በፊት ግን የተወሰኑ ነጥቦችን ማብራራት እፈልጋለሁ።
is the only
ይህም እስልምና በኢየሱስ ክርስቶስ ማመንን እንደ እምነት ዘርፍ አድርጎ ያመጣ ብቸኛ ከክርስትና ውጭ ያለ ሃይማኖት ነው።
If he does not believe in Jesus,
እኛ ሙስሊሞች እንደ ሙስሊም በኢየሱስ ክርስቶስ ካላመን እኛ የምናምነው እሱ ትክክለኛ የኃያሉ አላህ መልእክተኛ መሆኑን ነው።
the Messiah, translated Christ.
እኛ የምናምነው እሱ መሲህ መሆኑን ነው። እኛ የምናምነው በአላህ ፍቃድና የኩን ቃሉ የተፈጠረ መሆኑን ነው። እንዲሁም ብዙዎቹ ዘመናዊ ክርስቲያኖች የማያምኑበት የሆነውን ያለ ወንድ ጣልቃ ገብነት የተፈጠረ መሆኑንም እናምናለን። ሙስሊሞችና ክርስቲያኖች አንድ ሊሆኑ ይችላሉ። ግን አንድ ጥያቄ ልጠይቅ። በሁለቱ እምነቶች መሃል ያለው አለመግባባት ምን ላይ ነው? አዎ፣ አለመግባባቱ ያለው ብዙሃኑ ክርስቲያኖች ኢየሱስ ክርስቶስን ዓለይሂ ሰላም ጌታ ነው የሚል እሳቤ ማዳበራቸው ነው። እሱ ኃያሉ አምላክ ነው ማለታቸው ነው። በእርግጥ መጽሐፍ ቅዱስን ካነበባችሁ አንድም ቦታ ላይ የለም እኔ ጌታ ነኝ አምልኩኝ በማለት የተናገረበት በሙሉ መጽሐፍ ቅዱስ ውስጥ አይገኝም። እደግመዋለሁ። በመጽሐፍ ቅዱስ ውስጥ አንድም አረፍተ ነገር፣ አጠራጣሪ እንኳን የሆነ አረፍተ ነገር ኢየሱስ ክርስቶስ በራሱ እኔ አምላክ ነኝ አምልኩኝ ያለበት የለም።
That I am God, or why you worship me. In fact, if you read the Bible,
መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ እንዲህ ያለበት ቦታ አለ። በዮሐንስ ወንጌል ምዕራፍ 14 ቁጥር 28 እንዲህ ይላል፣ አብ ከኔ ይበልጣል። በዮሐንስ ወንጌል ምዕራፍ 10 ቁጥር 29 አባቴ ከሁሉ ይበልጣል። ማቴዎስ ወንጌል ምዕራፍ 12 ቁጥር 28 እኔ አጋንንትን የማስወጣ በእግዚአብሔር መንፈስ ከሆነ። በሉቃስ ወንጌል ምዕራፍ 11 ቁጥር 20 ደግሞ እንዲህ ይላል፣ እንግዲህ እኔ አጋንንትን በእግዚአብሔር ኃይል የማስወጣ ከሆነ። በዮሐንስ ወንጌል ምዕራፍ 5 ቁጥር 30 እኔ በራሴ ስልጣን ምንም ማድረግ አልችልም፣ ነገር ግን ከአብ የሰማሁትን እፈርዳለሁ፣ የላከኝን ፍቃድ እንጂ የራሴን ፍቃድ ስለማላደርግ ፍርዴ ትክክል ነው። ማንም ሰው የአምላክን ፍቃድ እንጂ የራሱን ፍቃድ ለመፈጸም አልመጣሁም ካለ ያ ሰው ሙስሊም ነው። ስለዚህ ኢሳ ዓለይሂ ሰላም ሙስሊም ነው። በማቴዎስ ወንጌል ምዕራፍ 5 ከቁጥር 17 እስከ 20 በግልጽ ተቀምጧል። ኢየሱስ ክርስቶስ እንዲህ ብሏል፣ እኔ ሕግንና ነቢያትን ለመሻር የመጣሁ አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም። እኔ ፍጹም እንዲሆኑ ላደርጋቸው መጣሁ እንጂ ልሽራቸው አልመጣሁም። በእውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ሕግ ሁሉ ይፈጸማል እንጂ ከሕግ አንዲት ጭረት ወይም አንዲት ነጥብ አትሻርም። ስለዚህ ከነዚህ ትእዛዞች አነስተኛ የሆነችውን አንዷን እንኳን የሚያፈርስና ሌሎችም ሰዎች እንዲህ እንዲያደርግ የሚያስተምር ሰው በመንግስተ ሰማይ አነስተኛ ይሆናል። ነገር ግን ትእዛዞቹን ሁሉ የሚፈጽምና ሌሎችም ሰዎች እንዲህ እንዲፈጽሙ የሚያስተምር ሰው በመንግስተ ሰማይ ታላቅ ይሆናል። የእናንተ ጽድቅ ከሙሴ ሕግ መምህራንና ከፋርሳውያን ጽድቅ ካልበለጠ ወደ መንግስተ ሰማይ ከቶ አትገቡም እላችኋለሁ።
He has got no images. You cannot make images of Almighty God.
ወደ የምንረዳው ኢየሱስ ክርስቶስ ዓለይሂ ሰላም ሀገር ሰላም የሚፈለጋችሁ በሙሴ ዓለይሂ ሰላም የተጠቀሱትን ሁሉንም ሕግና ትእዛዛት መከተል አለባችሁ። አምላካችን አንድ ነው፣ አምሳያ የለውም። አምላክን መመሰል አይቻልም። በዮሐንስ ወንጌል ምዕራፍ 14 ቁጥር 24 ላይ ኢየሱስ ክርስቶስ ዓለይሂ ሰላም እንዲህ ብሏል፣ ይህ የምትሰሙት ቃል የላከኝ የአብ ነው እንጂ የኔ አይደለም። በዚሁ በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ደግሞ እንዲህ የሚል ሰፍሯል፣ የዘላለም ሕይወትም ብቻህን እውነተኛ አምላክ የሆንከውን አንተንና የላከውን ኢየሱስ ክርስቶስን ማወቅ ነው። በማቴዎስ ወንጌል ምዕራፍ 19 ከቁጥር 16 እስከ 17 ደግሞ አንድ ቀን አንድ ሰው ወደ ኢየሱስ መጥቶ መምህር ሆይ፣ የዘላለም ሕይወትን ለማግኘት ምን መልካም ነገር ማድረግ ይገባኛል ሲል ጠየቀው። ኢየሱስም ስለ መልካም ነገር ለምን ትጠይቀኛለህ? መልካም የሆነ አንድ አምላክ ብቻ ነው። ወደ ሕይወት ለመግባት ከፈለክም ትእዛዞቹን ፈጽም አለው። ኢየሱስ ክርስቶስ ዓለይሂ ሰላም መንግስተ ሰማይን መውረስ ከፈለክ እኔ አምላክ እንደሆንክ እመን አላለም። እሱ አለው መንግስተ ሰማይ መግባት ከፈለክ፣ የሰላሟን ሀገር መውረስ ከፈለክ፣ ጀነት መግባት ከፈለክ ትእዛዞቹን ፈጽም ነው።
If you want to enter Jannah, you have to keep the commandments. And it's clearly mentioned in the book of Acts, chapter number 2, verse number 22. Ye men of Israel, listen to
በሐዋርያት ሥራ ምዕራፍ 2 አንቀጽ 22 ላይ ደግሞ የሚከተለው በግልጽ ሰፍሯል። የእስራኤል ሰዎች ሆይ ይህን ቃል አዳምጡ። እናንተም እንደምታውቁት የናዝሬቱ ኢየሱስ ከእግዚአብሔር ዘንድ ለእናንተ የተገለጠ መለኮታዊ ስልጣን ያለው ነው። ይኸውም በእርሱ አማካኝነት እግዚአብሔር ተአምራትን፣ ድንቅ ነገሮችን፣ ታላላቅ ምልክቶችን ሁሉ በእናንተ ፊት በማድረግ ተረጋግጧል። ኢየሱስ ክርስቶስ ዓለይሂ ሰላም ሲጠየቅ ለሙሳ ዓለይሂ ሰላም የተነገረውን ነው የደገመው። በማርቆስ ወንጌል ምዕራፍ 12 ቁጥር 29 ላይ እንዲህ ይላል፣ እስራኤል ሆይ ስማ፣ እግዚአብሔር አምላካችን አንድ አምላክ ነው።
We shall understand
መጽሐፍ ቅዱስን በትክክል ያነበበ የአምላክን ማንነት በክርስትና ይረዳል። እንዲሁም መንግስተ ሰማይን ወይም የሰላምን ሀገር እንዴት እንደሚወርስ ይገነዘባል።
Let's discuss the concept of God in Islam.
አሁን ደግሞ የአምላክን ማንነት በእስልምና አስተምህሮ እንወያይ።
Of God in Islam.
አምላክን በተመለከተ አንድ ሙስሊም ሊሰጥ የሚችለው ምርጥ መልስ ሱረቱል ኢኽላስ ላይ የተጠቀሰውን ነው።
هو الله أحد. Say He is Allah one and only. Allahu Samad.
በል እርሱ አላህ አንድ ነው። አላህ የሁሉ መጠጊያ ነው። አልወለደም አልተወለደምም፣ ለእርሱም አንድም ቢጤ የለውም።
This is a four line
በዚህ በሱረቱል ኢኽላስ ምዕራፍ 112 ከቁጥር 1 እስከ 4 የተጠቀሰው የአላህን ማንነት የሚያስረዳ የታላቁ ቁርአን ጥቅስ ነው። ምናልባት አንድ ሰው እንዲህ እንዲህ አይነቱ አካል አምላክ ነው ሊል ይችላል። ያ የቀረበው አካል በዚህ አራት መስመር ትርጓሜ ክልል ውስጥ ከጸደቀ ማንኛውም ሙስሊም ይህን አካል እንደ አምላክ ለመቀበል የሚያግደው ነገር የለም። የመጀመሪያው ቁል ሁወላሁ አሐድ፣ በል እርሱ አላህ አንድ ነው። ሁለተኛው አላሁ ሶመድ፣ አላህ የሁሉ መጠጊያ ነው። ሶስተኛው ለም የሊድ ወለም ይውለድ፣ አልወለደም አልተወለደምም። አራተኛው ወለም የኩን ለሁ ኩፉወን አሐድ፣ ለእርሱም አንድም ቢጤ የለውም። ይህ በቁርአን የተጠቀሰ ባለ አራት መስመር የአምላክ ጽንሰ ሐሳብ ነው። ይህም የቲዮሎጂ ስነ ሃይማኖት መሰረት ነው። ቲዮ ማለት ፈጣሪ ሲሆን ሎጂ ደግሞ ጥናት ነው። ስለዚህ ቲዮሎጂ ማለት የፈጣሪ ጥናት ማለት ነው። ሱረቱል ኢኽላስ በመሆኑም የቲዮሎጂ መሰረታዊ ነጥብ ነው። የፈጣሪ ጥናት መሰረታዊ ነጥብ። አንድ ሰው አንድን አካል በአምላክነት ሲያመልክ ያ የሚመለክ ነገር በሱረቱል ኢኽላስ ሊመዘን ይገባዋል። በዚህ ሚዛን ያ የሚመለክ አካል ትክክለኛ አምላክ መሆን አለመሆኑ ይለያል። ለምሳሌ ባግዋ ራጂኒሽ ጌታ ነው ብለው የሚያምኑ ሰዎች አሉ።
The first test is قل هو
ባግዋ ራጂኒሽን ለሚዛን እናቅርበው። የመጀመሪያው ሚዛን ቁል ሁወላሁ አሐድ፣ አላህ አንድ ነው በል የሚለው ነው።
Men who have claimed divinity.
ባግዋ ራጂኒሽ ጌታ ነኝ የሚል ብቸኛ ሰው ነው?
Thousands have claimed divinity.
በመቶዎች የሚቆጠሩ ሰዎች አሉ። በተለይ ደግሞ በእኛ ሀገር አምላክ ነኝ የሚሉ በሺዎች የሚቆጠሩ ሰዎች አሉ። ስለዚህ እሱ ብቸኛ አምላክ ነኝ የሚል ሰው ሊሆን ይችላል? ሊሆን አይችልም። በቀጣዩ ሚዛን እንመዝነው። አላሁ ሰመድ፣ አላህ የሁሉ መጠጊያ ነው። የባግዋ ራጂኒሽን ግለ ታሪክ በምናነብበት ጊዜ በተለያዩ በሽታዎች ይሰቃይ እንደነበር ያሳያል።
Almighty God,
አስቡ፣ ኃያሉ አምላክ በበሽታዎች ሲሰቃይ።
Mellitus, chronic backache.